ዛሬ እንግዲህ ጨረቃ የራት ግብዣ አለብኝ፣ ያውም ከወንድ ጋር ቴቴ ሀይሚዬ እና የመኪናን ቁልፍ ስጠኝ ይዤ ልሂድ መኪናህን ብላ ሸበላውን ቀብራራውን ልታጨልለው ነበረ። ወይ እዚህ መጥቶ ይውሰደኝ ብላ ሀረካቷ ስልክ ለመደወልም ሞክራ ነበር። እዚህ እኮ የእናንተ ፍቅር ጨዋታችሁ ለእኛ በደንብ እያዝናናን ነው። የሚደብረን ነገር ቢኖር ጸባችሁ ነው። ሰላም አለይኩም ሀገሬ YouTube channel ተከታታዮቼ፣ ውዶቼ፣ ማሮቼ፣ የሀገሮቼ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። ሀሚዬ እንግዲህ በቤቷ ነው መግቢያውን የሰራችሁ። እሱም መጀመሪያ ምስጋና ለፈጣሪዋ፣ ሲቀጥል ለ audience ኦቿ ለምትወዷት፣ እኔ የምወዳችኋለሁ እናንተ ስላላችሁኝ እኮራለሁ በጣም እኔንም ብሩኬንም ለምትወዱም ብላ ምስጋናዋን አቀርባለች። ያው ልክ ነው ሀሚዬ፣ ከመጀመሪያ ከምንም በላይ በፈጣሪ ነው የምንንቀሳቀሰው፣ የምንተኛውም፣ የምንነሳውም፣ የምንበላውም፣ የምንጠጣውም፣ ተኝተን የምንነሳው በሱ ኃይል ነው እንጂ በማንም አይደለም። ከፈጣሪ በታይ ደግሞ ሰው ያስፈልገናል። የሰው ልጅ ስለሆነ ድረስ ሰው ያስፈልገናል። ልክ ነሽ። እንግዲህ ሀሚ መጀመሪያ ገልጻለች። መጀመሪያ ለፈጣሪ ምስጋና ልክ ነው፣ ልክ ነው። ወላይ በሱ ላይ ነው ያለ ነው እህቶቼ፣ በሱ ላይ ነው፣ በማንም ላይ አይደለም። ምንም ነገር ስንመኝ፣ ምንም ነገር ስንንቀሳቀስ እሱን ተወክለ መሆን አለበት። ማንንም አይደል እህቶቼ፣ ከሱ በታይ ነው ሰው፣ ከሱ በላይ ግን ማንም የለም። ምንም ነገር ስንሰራ ሰው ከሰው አትጠብቁ። ሰው ይሰጠናል ብላችሁ ሳይሆን ፈጣሪ ይሰጠናል። ሰው ያድነናል ብላችሁ ሳይሆን ፈጣሪ ያድነናል ብላችሁ በፈጣሪያችሁ ብቻ ተመኩ። ፈጣሪ ሰው ቢጥላችሁ፣ ሰው ቢያንቋሻችሁ፣ ሰው ቢያንጓጣችሁ ፈጣሪ ግን አይጥላችሁም። እውነቴን ነው። የሰው ልጅ ነንና ብዙ ፈተና ይገጥመናል። ብዙ ውጣ ውረዶች አሉ። ሁሌ ደስታ የለም፣ ሁሌ ሳቅ የለም። ማግኘት እንዳለ ማጣት አለ፣ ማጣት እንዳለ ማግኘት አለ፣ መሳቅ እንዳለ ሀዘን አለ፣ ሀዘን እንዳለ ደግሞ ደስታ አለ። ይሄ ሁሉ ማን ነው የሚያደርገው? ፈጣሪ ነው። ይሄን ተማምነን ደግሞ መኖር አለብን፣ ግዴታችን ነው በፈጣሪያችን ማመን፣ በሰው ሳይሆን በፈጣሪ ሁሉ ነገር የሚያደርገው እሱ መሆኑን ማወቅ አለብን። እንግዲህ ሀሚዬ የኦዲየንሷንም ሁሉንም ነገር እውነት ነው ሀሚዬ ጠባቂያችሁ ነገም ዛሬም ፈጣሪ ነው። አሁንም ፈጣሪ ይጠብቃችሁ ከክፉ ነገር፣ ከምቀኛ፣ ከሸረኛ፣ እናንተን ለማለያየት፣ እናንተን ለመበታተን፣ የእናንተን ውድቀት ለሚፈልገው ሁሉ እውነት የለው ከፈጣሪያችሁ ጋር ጸሉ። ፈጣሪ ከጠበቀ ምንም የፈለገ ጉድጓድ ቢቆፍሩ ፈጣሪ ይጠብቃችኋል። እና ሀሚዬ እንግዲህ ዛሬ ብሩኬን ራት ግብዣ አለኝ፣ ስለዚህ ለዛሬ ቁልፍህን ስጠኝ ብላ መታለች። እኔ ላሽከርክር ሀሚዬ ከግንድ ጋ ነው ከመኪና እስከ ሰው ጋር ልታጋጭ መኪናውን። እኛ አንድ ቀን እንኳ ነርተሽ አይተንሽ አናቅ እንደው። ኧረ ተይ አንቺስ እኮ የዛሬው ፉገራ እኮ ዛሬማ ነቅቶብሻል፣ ሸበላውም ዛሬ ነቅቶብሻል። እና አንተም ቢካልኩ የሆቴሉ ስም ጠፋኝ። እዛ ልጠብቅህ፣ እዛ ልንጣ፣ እዛ ና ነው እዛ ልንጣ ወይም ቢካ እዚህ እንጣ እሽጥሪው እኔ እያለሁ ከእኔ እንደሚወስድሽ አይሻለሁ። አይ ጀግና እኮ ነው ብሩኬ። ኧረ ኧረ ለሀሚ እኮ እኔ እሱ ልጅ እኔ እንጃ እንደው ህይወቱን ያሳልፎ ይሳጻ እንጂ አይኑ እያየ ደፍሮ ከብሩኬ ውጭ እሱና እሱ ተስማምቶ እስካልተለያዩ በቀር በግዴታ ከብሩኬ እጅ ሀሚን ማንም አይወስዳትም። ማንም። እሷም ደግሞ ተናግራለች፣ እኔ የፈለገ ቢሆን ከብሩኬ ውጭ አይኔ ውር ነው ሌላ ወንድ አያይም ብላለች። ግን አንዳንዶች ጀዝባ አፍቃሪ ባዮች እንግዲህ በጥብጠው ካልጋቷቸው አልሰማ ብለውናል። እንግዲህ ፈጣሪው ናቸው እንላለን፣ ለሴቱም ለወንዱም ማለቴ ነው። እና እንግዲህ አጨልላው ብሩኬ ወንድ የሆነ ይምጣ ወንድ እያለ ስትሟዘዝበት ነበር። እሱን አጨልላለሁ ብላ ዛሬ አዝናናሽን እንጂ ብሩኬ ዛሬ ትንሽ ነቃ ብሏል። ብሩኬ ሲናደድ ያስታውቃል። ፊቱ ሁላ ይቀያየራል። ሌላ ሰው ነው የሚሆነው። እንግዲህ የሀሚ ጓደኛ ልበለው አፍቃሪዋ ራት የሚጋብዛት ሰውዬ ጋባዧ እሷ መሰለች።
ተገባባዧ ገባዧም ሆነ ተጋባዧ ማን ቢሆን ጥሩ ነው? መጨረሻ ላይ የዛሬው እኮ mood ነው የያዘችበት በብሩኬ እውነት mood ነው። ዛሬ prank ሳየው mood ነው። ሚፍታሁ ነው ቁጭ ግን ደስ ይላል። እኔ በጣም ነው ያስደሰተኝ። ትናንት ብሩኬ ትናንት አይደል ትናንት ሰው ቤት ነው የዞሩት። ከትናንት ወዲያ ከሳምሪ ከእህቱ ጋር ደስ የሚል በቃ ዛሬ እሷም ደግሞ ምስኪን ከሚፍታ ከምታምነው ከወንድሟ ከጠባቂያቸው ከሽማግሌያቸው ከአባታቸው ጋር አረገችው። ደስ ይላል። ሌላ ወንድ ተንኮለኛ ወዳጅ መስሎ ጥላት እንዳታመጡ ተጠንቀቁ። በሶስ የተነሳው prank ብዙ ፈተና ገብታችኋል። እውነቴ ነው። ጥንቃቄ አድርጉ። ብሩኬ እንደፈለገ prank ብታጨልልህም ሴት እንዳታመጣ። እንደዚሁ እየተፋቀራችሁ አንተ እሷ እንደዚሁ በአካባቢዎች በምታምኑ ሰው እያረጋችሁ እኛንም ዘና ፈታ እያረጋችሁ በራሳችሁ mood እየመጣችሁ ስሩ እንጂ ለዶላር ለ view ብላችሁ ጦሳችሁ። እውነቴን ነው። ከስም ካለ ስማችሁ ስም ተሰጣችሁ፣ ዝቅ ከፍ ተደርጋችሁ ቤተሰብ ሳይቀር ተዘቅዝቆ ተሰርቦ የሚሰራው prank በአፍንጫችሁ ይውጣ። እንደዚህ በጣም ታምራላችሁ።